السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁን ያብዛልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ የያዝኩላችሁ የ Gmail account ኣችንን password እንዴት መቀየር እንደምንችል የማሳያችሁ ይሆናል። በቅድሚያም ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። Like ማድረጋችሁን አትርሱ። እንዲሁም ጠቃሚ ነው ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው ማለት ነው። ቀጥታ ወደ Chrome እንገባለን። Google Chrome ላይ እንገባለን። Chrome ላይ ከገባን በኋላ search or type URL የሚለውን አንድ ጊዜ እንነካዋለን። ይሄንን በዚህ መልኩ የ search bar ኡ ይመጣልናል። Gmail sign in ብለን እንጽፋለን። Gmail sign in በዚህ መልኩ ከጻፍን በኋላ search እናደርገዋለን። እንደዚህ ይመጣላችኋል። ቀጥታ sign in Google account የሚል ጽሁፍ ይመጣላችኋል። ይሄን አንድ ጊዜ ትነኩታላችሁ። በዚህ መልኩ ይከፍትላችኋል። ምናልባት ኢሜል ወይም password ከጠየቃችሁ እዚህ ቦታ ላይ ትክክለኛው ካሁን በፊት ስትጠቀሙበት የነበረውን ኢሜል እና password ኣችሁን ትሰጡታላችሁ። ቀጥታ ወደዚህም ካስገባችሁ እኔ ቀድሜ ስለሰጠሁት ወደዚህ አስገብቶኛል። ምናልባት ከጠየቃችሁ እናንተ ትክክለኛው ኢሜይላችሁንና password ኣችሁን ትሰጡታላችሁ ካሁን በፊት ስትጠቀሙት የነበረውን። ከዛ በኋላ ወደዚህ ቦታ ያስገባችኋል። እዚህ ላይ እንደምታዩዋቸው home፣ personal info፣ data and privacy፣ ሳብ ስታደርጉት እንደዚህ security እያለ ይሄዳል ማለት ነው። ስለዚህ አሁን እኛ እዚህ ቦታ ላይ የምናደርገው እንደዚህ ሳብ እያደረግን security የምትለዋ ላይ እናመጣዋለን። Security የምትለዋ መንካት ነው። አንድ ጊዜ security ካመጣ ነው በኋላ ወደ ላይ ሳብ እናደርገዋለን። Password የሚል ጽሁፍ ይመጣላችኋል። እዚህ ላይ password የሚለውን አንድ ጊዜ ትነኩታላችሁ። በዚህ መልኩ ይመጣላችኋል። እዚህ ላይ enter your password ይላችኋል። ከአሁን በፊት ስትጠቀሙት የነበረውን password አስገቡ ይላችኋል። እሱም password ኣችሁን እዚህ ላይ ትሰጡታላችሁ። አሁን እኔ password ልስጥ። እኔ password ኤን አስገብቻለሁኝ። ከአሁን በፊት ስጠቀመው የነበረው password ኤን እሱን ካስገባችሁ በኋላ next ትሉታላችሁ። እዚህ ጋር ትመጡና እንደዚህ next እንለዋለን። ይቅርታ እስቻለሁ ማለት ነው። እሺ አሁን አስተካክዬ መጥቻለሁኝ። ቀጥታ next ትሉታላችሁ። በዚህ መልኩ ይመጣልናል። አሁን እዚህ ላይ new password ይላችኋል። ከታች confirm new password ይላችኋል። ከዚህ በኋላ እዚህ ላይ የምናስገባው አሁን መቀየር የምንፈልገውን አዲሱ password ኣችንን እንሰጠዋለን ማለት ነው። 8 digit መሆን አለባቸው። እዚህ ቦታ ላይ አዲሱን ትሰጡታላችሁ። ከዚህ የሰጣችሁትን password ድጋሜ እታችም እዚች ሳጥን ላይ አሁንም ትሄዱና እዚህም ጋር ትሰጡታላችሁ ማለት ነው። ታመሳሰላላችሁ። ላይ የሰጣችሁትና ከታች እዚህ ላይ የምትሰጡት password ኦች አንድ አይነት መሆን አለባቸው። Check ማድረግ አለባችሁ። እሱን check አድርጋችሁ ትክክል መሆናችሁን ካረጋገጣችሁ በኋላ change password የምትለዋን አንድ ጊዜ ትነኳታላችሁ ማለት ነው። ከዚህ በኋላ ጨረሳችሁ፣ password ኣችሁን ቀየራችሁ ማለት ነው። እኔ አሁን መቀየር ስለማልፈልግ እናንተ ለማሳየት ስለሆነ በዚህ መልኩ እተወዋለሁ ማለት ነው። ስለዚህ እናንተም እዚህ ላይ ትሰጣላችሁ password መቀየር የምትፈልጉትን አዲሱን password፣ ሁለተኛውም ላይ እንደዚሁ ከሰጣችሁ በኋላ check አድርጉ። ይችን ከመንካታችሁ በፊት ሁለቱም መመሳሰሉን፣ ሁለቱም ተመሳሳይ ሆኖ ካገኛችሁ እርግጠኛ ከሆናችሁ በኋላ change password ብላችሁ መቀየር ትችላላችሁ። ከዚያ በኋላ የኢሜላችሁ password እንዳይጠፋባችሁ መያዝ ትችላላችሁ። በዚህ መልኩ መቀየር ትችላላችሁ። ግልጽ እንደሚሆንላችሁ ባለሙሉ ተስፋ ነኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله تعالى وبركاته።